ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የሁበር ዩቲዩብ ቻናል ተከታታዮች፣ ለዛሬም አንድ እንግዳ ይዘን ቀርበናል። የዛሬ እንግዳችን አብዱ ከድር ይባላል። በሹፍርና ህይወቱና አሁን ከሁበር ጋር ባለው የስራ ቁርኝት ዙሪያ አነጋግረነዋል። አብራችሁን ትቆዩ ዘንድ የምንጋብዘው በአክብሮት ነው። አብዱ፣ ስለ ፈቃደኝነትህ በተመልካቾች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አክብራችሁ ስላጠራችሁኝ በጣም አመሰግናለሁ።
ጥሩ፣ እንግዲህ ለመጀመር በሹፍርና ዓለም ለምን ያህል ጊዜ ቆየ?
በሹፍርና ዓለም ከ20 ዓመት በላይ ቆይቻለሁ።
ሀገር ውስጥም ውጭም?
ውጭም፣ ውጭ ወደ 15 ዓመት።
ሀገር ውስጥ?
ሀገር ውስጥ ነበር።
የ5 ዓመቱን ሀገር ውስጥ ነው። ከሁበር ጋር የተገናኘንበትን አጋጣሚ ታስታውሰዋለህ?
በስራ በጥሪ ተቀብዬ ስመጣ ነው አጋጣሚ።
በ app ነው ወይስ?
በ app ነው።
ከዛ በፊት ግን ስለ ሁበር ሰምተህ ነበር?
እዛ ሰሞን ነው ምዝገባውንም ያካሄድኩት። የመጀመሪያ ጥሪ ነበር የተቀበልኩት የዛኔ።
እስካሁን ምን ያህል ሰዎችን በሁበር አገልግሎት ሰጥተሃል? ታስታውሳለህ?
አንድ ሁለት ሰዎች፣ አንድ ሁለት አገልግሎት ነው የሰጠሁት።
ሁለት አገልግሎት። እንግዲህ የሹፍርና ህይወት በተለይ ደግሞ እንዳንተ አይነት almost 15 20 ዓመት ለቆየ ሰው ብዙ አይነት ገጠመኝ ይኖራል ብዬ አስታውሳለሁ። እና ምናልባት በዚህ ህይወት ውስጥ ሀገር ውስጥም ሊሆን ይችላል፣ ከሀገር ውጭ የምታስታውሳቸው ገጠመኞች አሳዛኝም አስቂኝም አናዳጅም ካሉ ብታካፍለን።
15ቱን ዓመት በብዛት ያው ከባድ መኪና ሹፌር ነበርኩኝ እና ብዙን ብቻዬን ነው፣ ብዙ ከሰው ጋር የሚያገናኝን ስራ አልነበረም ስራውም። ረጅሙን ጊዜ ብቻዬን ነበር ማሳልፈው። ብዙም መንገድ ላይ ማያቸው accident ኦች ምናምን በስተቀር ብዙም ገጠመኞች።
ረጅሙን ጊዜ ያሳለፍከው ካልተሳሳትኩኝ ሳውዲ አረቢያ ውስጥ ነው። ሳውዲ አረቢያ ውስጥ ረጅም ጊዜ በሹፍርና አገልግለሃል። የእኛን ሀገርና የባህር ማዶን በተለይም ደግሞ የአረቡን ሀገር የትራንስፖርት አሰጣጥ አገልግሎት ስታነጻጽረው ልዩነቱ እንዴት ትገልጸዋለህ?
ያው ልዩነቱ በሳውዲ አረቢያ አብዛኛው ትራንስፖርት ተጠቃሚ አይበዛም፣ የውጭ ሀገር ዜጋው ካልሆነ በስተቀር አብዛኛው ራሱ መኪና የሚጠቀም በራሱ መኪና ነው እንትን የሚለው። በሀገራችን ነው አብዛኛው የትራንስፖርት ችግር ያለው። ያው ብዙሃኑም ዝቅተኛ ማህበረሰብ ስለሆነ ትራንስፖርት ይጠቀማሉ። እና ትራንስፖርት በሚጠቀሙ ሰዓት ላላስፈላጊ ነገሮች ይዳረጋሉ፣ ለስርቆት፣ ለምናምን። በጣም ብዙ ተሳፋሪዎች ደንበኞች ሲነግሩኝ እኔ ይሄ እንደዚህ ራይድ ከመጣ በኋላ ከስርቆት ድኛለሁ የሚል ነው አብዛኛው። እና ብዙ ነገር እንዳቀለለ ይሄ የትራንስፖርት ዘርፍ ሊስፋፋ ሊበረታታ ይገባዋል ባይ ነኝ።
ቅድም ብዙም ገጠመኞች የሉኝም፣ ያው አልፎ አልፎ accident አደጋ ያጋጥማል ብለኸኛል። አሁን ካፌ ስንጠቀም ጉርሻ ወይም tip የተለመደ ነው። እንዲህ የትራንስፖርት አገልግሎት ላይ እንዲህ አይነቱ ልምድ አለ?
በሀገራችን ብዙም
አጋጥሞ አያውቅም?
ብዙም እንትን የለም።
Tip ወይም ጉርሻ የሚሰጥ ተሳፋሪ አጋጥሞ አያውቅም?
Tip ብዙም ያው የተወሰነ ነው እንጂ አብዛኛው መልስ ስታጣ ነው በቃ ቶ በቃ ብሎ የሚወርድ ነው የሚበዛው በብዛት ዝርዝሮችን ስታጣ እንጂ አስበው tip ምናምን ብዙም አልተለመደም ሀገራችን።
እንጂ የተለመደ አይደለም። ውጭስ እዛ ሳውዲ እያለህ እንደዛ ነገር ነበር?
ውጭ ላይ አለ፣ tip አለ፣ tip የሻይ ምናምን አለ።
ብለው ያው ለነገሩ የኑሮ ደረጃችንም ይለያያል።
የኑሮ ይለያያል።
ግን እንደው ባህር ማዶ ሆነ እዛ ሳውዲ እያለህ የተሰጠህን ከፍተኛ የገንዘብ ጉርሻ ወይም tip ታስታውሰዋለህ መጠኑን?
አዎ አስታውሳለሁ። እስከ 500 የሳውዲ ሪያል ድረስ tip ተሰጥቶኛል። ያው
በምን አይነት አጋጣሚ ነው? ሰዎቹን ታስታውሳቸዋለህ? ከየት ወዴት ነው ያደረስካቸው?
ደንበኞች ናቸው። አይ በትራንስፖርት ሳይሆን በከባድ መኪና ሹፌር ነኝ ብያለሁ። ሳውዲ ውስጥ እቃ ነው ማደርሰው ለደንበኛ፣ ከ port ወስጄ ከነጋዴዎች ጋር ነው ብዙ የምንገናኘው።
ብዙ አብራችሁ የቆያችሁ ደንበኞች ስለሆኑ ነው።
አዎ።
ያንን
Tip ኡንም የሚሰጡን በአገልግሎት በሚረኩ ሰዓት እናንተ ከመጣችሁ በኋላ ብዙ ዘግይቶብኝ አያውቅም ምናምን ይለያያል። የትራንስፖርት እንትኑ በፊት ሌላ ደንበኛ ነበር። ወደ እኛ ሲመጣ ሰውየው እየተደሰተ በሚፈልገው ሰዓት ማግኘት ሲጀምር ደስተኛ እየሆነ በቃ እናንተ ከመጣችሁ እቃዬም አይበደልም ምናምን እያለ tip ም ደስተኛ እየሆነ መስጠት ጀመረ።
ያንን የምታስታውሰው?
ያንን አልረሳውም በጣም።
እስካሁን ካሳፈርካቸው ተሳፋሪዎች ስለ ሁበር የሚያውቁትን ያካፈሉ ሰዎች አጋጥመዋል? ምን ተነጋገራችሁ?
ስለ ሁበር ያው አንድ የመጀመሪያ የያዝኳቸው ደንበኛ ሁበር ያው ጥሩ ብዙ አይነት ዘርፍ ይዞ መምጣቱ ምናምን ነግረውኛል። እና እኛም ያው የምንፈልገው እንደዚህ የሚያሰራን ብዙ የተለያየ አይነት ስራ ያው እንደምታውቀው በሆነ ባልሆነው ዝም ብለህ ጊዜም ያልፋል። እንደዚህ በስራ የሚወጥርህ ነገር ሲመጣ በጣም ሊደገፍ ይገባል ባይ ነኝ።
ስለ ሁበር በተረዳኸው መጠን ሁበርን ከሌሎቹ በምን ተለይቶ አግኝተኸዋል? እርግጠኛ ነኝ የ marketing ሰራተኞቻችን ስለ ሁበር ገለጻ አድርገውልሃል ብዬ አስባለሁ። በስልክም ሊሆን ይችላል፣ በአካል አግኝተውም ሊሆን ይችላል።
በአካል መጀመሪያ ቀን
አግኝተዋል። እነሱ ከነገሩ ወይም ደግሞ ካስረዱ ስለ ሁበር ምንድን ነው የተለየ ነገር ስለ ሁበር ያየኸው የተመቸህም ጭምር?
አዎ፣ የተመቸኝ ያው ብዙ ከሌላው ለየት ባለ ዘርፍ ብዙ አይነት ስራ፣ አንድ አይነት ትራንስፖርቱን ብቻ ሳይሆን የመድኃኒት፣ የአስቤዛ፣ የምናምን የተለያዩ ብዙ አይነት ስራዎች ይዞ ነው የመጣው ሲሉኝ በደስታ ነው። እንደውም አጋጣሚ ሆኖ የዛን ቀን እኔም ብቻ ነበር ያገኙት እነሱም። የመጀመሪያውም ጥሪ ስቀበል የራሳቸውን ሰው በመጫኔ በጣም ደስ ብሎኛል።
ሁበር ቢያካትት ወይም ቢጨምር የምትለው ነገር አለ?
ስራዬን ሲጀምር።
እንግዲህ አንተ ትራንስፖርቱ ላይ 20 ዓመት አገልግለሃል፣ በሀገር ውስጥም በውጭም። እንደው ሁበር ስራ ከጀመረ አይቀር ይሄንን ቢጨምር ይሄንን ቢያካትት ለእኛም ለተሳፋሪውም ጥሩ ነው የምትለው ነገር አለ ከልምድ?
አዎ፣ ለተሳፋሪውም በብዛት በቃ የቀጠሮ ስራዎችን እንደዚህ ይዞ በ schedule ሊመድበን ቢችል ጥሩ ነው እላለሁ። በቃ የቀጠሮ ስራዎች ላይ በጣም ቢያሰራን more እኛም ትርፋማ እንሆናለን። እሱም ደንበኞች።
በቀጠሮ ስትል?
የቀጠሮ በቃ በዚህ ሰዓት እንደዚህ አይነት ቦታ፣ በዚህ ሰዓት እንደዚህ አይነት ቦታ እያለ ቀደም ብሎ እየነገረን schedule አስይዞ እንድንሰራ ቢያደርገን።
Schedule አስይዞ ማለት ነው። ከደንበኞች ጋር ግንኙነት ፈጥሮ ማለት ነው።
ፈጥሮ በዚህ ሰዓት እንደዚህ አይነት ቦታ ላይ እንድትገኝ ብሎ ያው የተሻለ ለእኛም ስራ አለን ብለን ተዘጋጅተን ስለምንጠብቅ።
ሌላው እንግዲህ ሁበር የሚለይበት የ marketing ሰራተኞቻችንም እንደነገርኩህ data ን ሳትዘጋ ለምሳሌ መጨረሻ ላይ ስራ ጨርሰህ ወደ ቤት ስትሄድ app ን አስተካክለህ destination set ን ወደምትፈልግበት አቅጣጫ ማድረግ ትችላለህ።
Okay።
እሱስ ምን ስሜት ፈጥሮብሃል?
Okay፣ እስካሁን እሱን አልሞከርኩትም። በጣም አሪፍ ነው፣ አሪፍ ነው።
App ን ሳይዘጉ መሄድ፣ ስራ እየሰሩ እግረ መንገድ መሄድ።
ስራ እየሰሩ እግረ መንገድ መሄድ በጣም ትርፋማ ያደርገናል ባይ ነኝ።
እንግዲህ 15 ዓመት ደግመን እንዳልነው ቀላል ጊዜ አይደለም። ከተሳፋሪዎች የማይመች ባህሪ ምንድን ነው? ብዙ አይነት ተሳፋሪ ያጋጥማል አይደል? ከተሳፋሪዎች የማይመች ባህሪ ምንድን ነው?
ያው ብዙ አይነት ባህሪ አለ። ያው እንደ ጸባዩ አንዳንዱ ብዙ መናገር የሚፈልግ ይኖራል። ያው ትመልስለታለህ። አንዳንዱ ተናዶም እንትን ብሎ hot ሆኖ የሚመጣ ይኖራል። እሱንም በማቀዝቀዝ ትመልሰዋለህ እንጂ የተለያየ በቀን ውስጥ ከብዙ ሰው ጋር ስለምትገናኝ ሁሉንም ባህሪ ተቀብለህ አብሮ መሄድ አለብን ነው የምንለው እንጂ ይሄ አይመቸኝም ይሄ ይመቸኛል ብለህ ከተውከው ያው ስራውንም አይመቸኝም ብለህ እንደመምረጥ ነው የማስበው።
ስለዚህ ሁሉንም እንደ አመጣጡ
ሁሉንም እንደ አመጣጡ አዎ ትይዘዋለህ።
ምናልባት እንግዲህ ከተሳፋሪዎች እንዲገፋ ብሎ ወደ ጸብ የሚከት ባህሪ ያሳየ ሰው አጋጥሞ ያውቃል?
እስካሁን አላሳየኝም፣ እስካሁን አላጋጠመኝም።
ወይ አልከፍልም ብሎ አንዳንዴ በሞቅታ ሰው ይሳፈርና ገንዘብ ሳይኖረው መድረሻው ቦታ ላይ ሲደርስ አልከፍልም አይነት ነገር፣ እንደዛ ነገር የከፋ ነገር አላጋጠመም?
አላጋጠመኝም። ብዙ አጋጥሞኝ አያውቅም። የከፋ እስካሁን አላጋጠመኝም። ያው እንደማያጋጥመኝም ተስፋ አደርጋለሁ።
አብዱ ማታ ትሰራለህ? እንግዲህ ብዙ ጊዜ ገጠመኝ የሚኖረው ቀን ነው የምትሰራው
አምሽቼ አልሰራም፣ አምሽቼ አልሰራም። ቀን ላይ ነው። ጠዋት በቃ በጊዜ እወጣለሁ፣ በጊዜ ወደ ቤት እገባለሁ።
እንጂ አምሽተህ ወይ ሌሊት።
አምሽቼ አልሰራም። ካመሸው እስከ 3 ሰዓት፣ ከ3 ሰዓት አልፌ አላውቅም። መሸ ከተባለ 3 ሰዓት ቤቴ መግባት አለብኝ።
ብዙ ጊዜ እንግዲህ ተሳፋሪና ሹፌር እንግዲህ ምናልባት የግል ኑሮም ብስጭትም ሊሆን ይችላል። አንዳንዴ በትንሽ ነገር ማለፍ እየተቻለ የማይስማሙበት አጋጣሚ አለ። ስለዚህ በሹፌርና በተሳፋሪ መሀል የተሻለ የስራ ግንኙነትን ለመፍጠር ምን መደረግ አለበት ትላለህ? እንግዲህ ረጅም ዓመት experience ኡ ስላለህ ነው ያንን የምለው።
አዎ፣ ሾፌሩ ነው ይሄንን ሚና መጫወት ያለበት። ተሳፋሪው መኪና ውስጥ ሳይገባ አንብቦ መረዳት ሊረዳው ይገባል። አንዳንድ ተሳፋሪ በፈገግታ፣ አንድ ኮስተር ብሎ የሚመጣ ተሳፋሪ አለ። ኮስተር ብሎ የሚመጣውን እንደ አመጣጡ ወይ ታስተናግደዋለህ እንጂ ብዙ አይነት ባህሪ አለ።
ስለዚህ እንደ አመጣጡ።
እንደ አመጣጡ አዎ ምንም።
እስኪ አሁን ደግሞ ወጣ ወዳለ ከሙያችን ውጭ እንውጣና በትርፍ ጊዜ ምን ምን ማድረግ ደስ ይላል አብዱ? እንግዲህ ሁሌ ያው መኪና ላይ ተቀምጠህ እንትን አትልም፣ የቤተሰብ ጊዜ ይኖርሃል። በነገራችን ላይ ባለትዳር ነህ?
አዎ ባለትዳር ነኝ፣ የሶስት ልጆች አባት ነኝ።
ባለትዳርና የሶስት ልጆች አባት ነህ። ስለዚህ ትርፍ ጊዜን እርግጠኛ ነኝ ከቤተሰብ ጋር ነው።
ከቤተሰብ አዎ።
ሌላ hobby ህ ምንድን ነው? ከዛ ውጪ እንግዲህ አንዳንዴ የማትሰራበት ጊዜ ሊኖር ይችላል አይደለ?
አዎ ይኖራል።
በዛ ሰዓት ላይ በምንድን ነው ማሳለፍ ደስ የሚልህ?
ያው ብዙ አንዳንድ ቁርአኖችን ማንበብ ምናምን፣ መጽሐፍ እነሱ ማንበብ ደስ ይለኛል።
በትርፍ ጊዜ ማለት ነው።
በትርፍ ጊዜ አዎ።
ሙዚቃ ትሰማለህ?
አዎ፣ አልጠላም፣ እሰማለሁ።
ማንን አዘውትረህ እንግዲህ መኪና ውስጥ ወይ የምትከፍተውም ሊሆን ይችላል
ያው ሙዚቃ መርጬ አልከፍትም፣ ግን ያው ሬዲዮ ላይ ያሉትን ሁሉ ያው ሬዲዮ ነው ብዙ ጊዜ የምጠቀመው እንጂ ሙዚቃ።
ትሰማለህ። የየትኛው ዝግጅት አድናቂ ነህ?
እኔ አዋሽ።
አዋሽ ላይ
አዋሽ ላይ በትኩረት አዋሽ።
በብዛት ትከታተላለህ?
አዋሽን እከታተለዋለሁ።
አብዱ ሹፌር ባይሆን ኖሮ ምን ይሆን ነበር? እንደው አጋጣሚ አግኝተህ ሹፌር ባትሆን፣
ሹፌር ባይሆን የሃይማኖት መሪ የሚሆን ይመስለኛል።
ሹፌር ባትሆን ኖሮ።
ሹፌር ባልሆን ወደዛ ነበርኩኝ።
የት ነው የተማርከው አብዱ? Elementary የተማርክ፣ high school የተማርክ?
Elementary አባድር ትምህርት ቤት፣ high school አዲስ ከተማ።
አባድር። የአዲስ ከተማ ሰፈር ልጅ ነህ እንዴ?
አዲስ ከተማ ተማሪ፣ high school እዛ ነው የተማርኩት። እኔ መርካቶ አካባቢ ልጅ ነኝ።
Okay፣ መርካቶ።
አዎ።
በትምህርት ህይወትህ እንግዲህ ብዙዎቻችን የትምህርት ቤት ህይወት ላይ ገጠመኝ ይኖረናል፣ ትውስታ ይኖረናል። መቼም የማንረሳው ህይወታችን ያ የልጅነት ህይወታችን ነው። ምናልባት ትዝታ ይኖር ይሆን በትምህርት ቤት ህይወትህ?
አሉ፣ ብዙ ናቸው።
እንደው አንዱን ዝም ብለህ ለተመልካች አንዱን ጀባ ብትለን ደስ ይለኛል።
ብዙም ለትምህርቴም ቦታ የማልሰጥ ነበርኩኝ፣ አስቸጋሪ።
ነበርክ?
አዎ፣ ትንሽ አስቸጋሪ ባህሪዬ እንደዛ ነገር ነበር።
Okay።
አስተማሪዎቹ ራሱ ይሄ ልጅ መጣ እስኪሉ ድረስ ነበር።
አሁን እርግጠኛ ነኝ 100% ያ ባህሪ ተቀይሯል።
በትምህርት ቤት አሁን ተቀይሯል፣ በጣም ተቀይሯል። ያው ውሎውም ነው ያኔ አካባቢም ይወስነዋል።
ለዛ ነው አሁን ሳይክ።
በትምህርቴ ላይ ብዙም እንትን አልነበረም።
ግን ከትምህርት አይነቶች የምትወደው የትኛውን የትምህርት ዘርፍ ነበር?
History ደስ ይለኛል።
History ማንበብ ትወዳለህ?
History አዎ አነባለሁ።
ብዙ ጊዜ የታሪክ ተማሪዎች ሂሳብ አይወዱም። ሂሳብስ ላይ ነው የነበርክ?
ሂሳብ አልወድም። ሂሳብ፣ ፊዚክስ።
የመርካቶ ልጅ ሆነ
ያኔ እንደዚህ ሞቅ አላለም ነበር። ያው
ብዙ ጊዜ ታሪክ እንትን የሚሉ ልጆች ሂሳብ አንወድም ይላሉ። ሂሳብ ጎበዝ የሆኑ ልጆች ደግሞ ለታሪክ ብዙም እንትን አይደሉም። አብዱ እንግዲህ ከሁበር staff ኦች አንድ ሁለት ሰዎች አግኝተህ እንዳሳፈርክ ነግረኸኝ ነበረ። እነዛ ሰዎች ማን እንደሆኑ አውቀህ ነበር
ከቆየ በኋላ ያው አላወቅኩም ነበር መጀመሪያ።
እንጂ መጀመሪያ?
እንደውም ከውጭ እንግዶች ነው የመሰሉኝ፣ ከውጭ የመጡ እንግዶች። እና ሲጠሩኝ ራሱ ትንሽ ራቅ ብያለሁ ልቆይባችሁ እችላለሁ ስላቸው፣ አይዞህ ችግር የለውም ና ችግር የለውም እንጠብቅሃለን ብለው ከሩቅ ነው ተነስቼ የመጣሁት። ደስ እያለኝ በቃ ገና ሳልደርስ ነው አቀባበላቸው።
በደንብ treat
በደንብ treat ስላደረጉኝ በቃ እነዚህ ሊያመልጡኝ አይገባም ብዬ ነው ሮጬ የደረስኩት።
ድጋሚም እነዛኑ ሰዎች ነው ያገኘኸው ከዛ ቦታ ላይ ያነሳቸው።
ድጋሜ እነዛ ነው፣ አዎ እነዛ ነው። በሌላ ጥሪ ሌላ ስራ እየጠበኩኝ አጋጣሚ ጥሪው ሲገባ ቀድሜ accept አደረኩኝ።
አዎ እዚህ ጋ ምንድነው መናገር የፈለግኩትኝ በአጋጣሚ ያገኘሃቸውና አገልግሎት የሰጣቸው ሰዎች መካከል አንደኛው የድርጅቱ ባለቤትና ስራ አስኪያጅ አቶ ወንደሰን ጌታቸው ናቸው። አንተ የተሰማህን ስሜት እሳቸውም ተሰምቷቸዋል።
በጣም።
ለነበረ hospitality፣ ለነበረ አቀባበል፣ ለነበረ ትህትና በጣም ደስ ስላለኝ ብዙም ባይሆን አብዱ ከኛ ጋር እንዲሰራ ስለምንፈልግ ያው አይመጥነውም፣ ግን እንዲሁ ማበረታቻ እንዲሆን ትንሽ የገንዘብ ሽልማት ስጡት ስላሉን 1,000 ብር በእሳቸው ስም ላበረክትልህ እፈልጋለሁ።
እሺ፣ በጣም አመሰግናለሁ።
ይኸው ትቀበለኝ ዘንድ።
እሺ፣ thank you, thank you።
ሁሌም እንግዲህ ሁበር አብሮ የሚሰሩትን ሰዎች ማበረታታት ይፈልጋል። ይህ ደጋግመን እንደምንለው የመጀመሪያ ሹፌሮቻችንን ማበረታቻ ሽልማት እንጂ እንደ እግዚአብሔር ፍቃድ ደግሞ እናደርገዋለን። ወደፊት ጊዜው ዛሬ ነው ነገ ነው ብለን በእርግጠኝነት መናገር ባንችልም እስከ መኪና ሽልማት ድረስ ያሰብንበት አጋጣሚ አለ። ይህንን እግረ መንገድ መናገር እፈልጋለሁ። በዚህ አጋጣሚ የአብዱ ጓደኞች፣ የአብዱ ቤተሰቦች፣ አብዱን የምታውቁ ሁሉ ቻናላችንን subscribe እንድታደርጉ ያው አንተም እዚህ ላይ እንደምታግዘን ተስፋ አደርጋለሁ። ጥሪ ማስተላለፍ እንፈልጋለን። እኔ ለጊዜው የአንተም የስራ ሰዓት ስለሆነ እንዳልሻማ መጨረሻ ላይ እድሉ ልስጥህና ማመስገን ወይም ደግሞ ማስተላለፍ የምትፈልገው መልእክት ካለ እድሉን ሰጥቼ እንሰነባበት።
በመጀመሪያ ያው ፈጣሪን አመሰግናለሁ። በመቀጠል እንደዚህ አይነት ሀሳብ እያመጡ ሀገራችን ላይ አዳዲስ ስራ ወጣቱ በቃ በስራ እንዲወጠር እያደረጉ ላሉትን በጣም አመሰግናለሁ። መንግስትም እነሱን ከጎናቸው ሊሆን ይገባል። ብዙ ብዙ እንደ አይታወቅም እንጂ በጣም ከባድ ነገር ነው እየቀረፉ ያሉት። በጣም በጣም አንዳንዴ ሳስበው ይገርመኛል። የታመመ ሰው የሆነ እንትን ውስጥ ጉራንጉር ውስጥ ገብተህ ስታወጣ ይሄ ራይድ ባይኖር፣ ይሄ ነገር ባይኖር፣ ይሄ ሰውዬ ታክሲ ተራ እስኪደርስ ምን ያህል ህመሙን እንደሚበረታ፣ ነፍሰ ጡር ልትወልድ ትችላለች። እኔ አጋጥሞኛል እንደዚህ 7 ሰዓት ላይ ጎረቤት ሌሊት 7 ሰዓት ላይ እባክህ ልትወልድብን ነው ብለውኝ ጠርተውኝ፣ ጎረቤት ነው፣ ደስ እያለኝ በቃ ደስ እያለኝ አገልግሎቱን ሰጥቻለሁ። ይሄ ነገር ባይኖር ኖሮ ብዙ ሰውም ሊቸገር ይችል ነበር እና በጣም አመሰግናለሁ። ያው ይብዙልን ነው ባይ ነኝ እኔ። እንደዚህ አይነት አዳዲስ ቴክኖሎጂዎች ለሀገራችን በጣም በጣም ጠቃሚ፣ በቃ ከምንም በላይ እኛንም እንድንሰራ በቃ ጊዜያችንን በአግባቡ እንድንጠቀም እያደረጉን ስላለ በጣም አመሰግናለሁ።
ልናመሰግንህ እንፈልጋለን። በእርግጠኝነት የሁበር ወዳጅነትህ እንደሚዘልቅ እስከ ወዲያኛው ተስፋ እናደርጋለን።
በሚገባ
አሁንም በድጋሚ ቤተሰቦች ይህንን ፕሮግራም የሚመለከቱ ሁሉ ቻናላችንን subscribe እንዲያደርጉ እግረ መንገድ መጋበዝ እንፈልጋለን። በድጋሚ ግን እናመሰግናለን። እግዜር ይስጥልኝ።
አሜን አሜን። አብሮ ይስጥልኝ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።